ሰላም ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? የቻናሌ ቤተሰቦች እንኳን ወደ ጽጌ ቲዩብ መጣችሁ እያልኩኝ ዛሬ የውላችሁ ያንን የታወቀው የከሰሉ እንጀራ ጋግሬያለሁ ከዚህ በፊት። አሁን ደግሞ ዳቦ ጋግሬያለሁ። ይህን የመሰለ ዳቦ እስኪ ሞክሩ ትላችኋለሁኝ። ወደ አሰራሩ እንሂድ። ይኸው ይዤው የመጣሁት ዱቄት ሁለት ከፍያለሁ። በ400 ግራም አድርጌ። ያው ጨው ያስፈልገናል፣ እርሾ ያስፈልገናል፣ ይሄ ካርቦኑ ደግሞ ያስፈልገናል። ሰሊጥ ሁለት አይነት ነው ያመጣሁት። ይህን ሰሊጥና ይሄ ደግሞ ፓፒ የሚባል በህንድ ሱቅ ነው የሚሸጠው፣ እሱም አቅርቤያለሁ። ሲኒ አቅርቤያለሁ። ምክንያቱም ዘይት የሚያስፈልገን ሁለት አንዳንድ ሲኒ ለየብቻው ስለማቦካው ነው። ውሃ ደግሞ እዚህ አቅርቤያለሁ፣ የሁለት 125 125። አሁን ወደ አሰራራችን እንሂድ ማለት ነው። አሁን የመጀመሪያውን ነጩን እሰራለሁ ማለት ነው። ጨው አንድ የሻይ ማንኪያ ነው የማደርግበት እኔ፣ እናንተ እንደፈለጋችሁ። እስኪ አሁን ማቡኪያው ላይ እጨምራለሁ። ከዛ እርሾውን ደግሞ አደርጋለሁ። ከዛ ዘይቱን ደግሞ አደርግና ሳይሞላ በጣም እንዲህ አድርጌ ነው የማደርገው። የሱስ ዘይት ነው ያደረኩት። እዚህ ጨምራለሁኝ። ውሃ ከመጨመሬ በፊት ትንሽ ላዙረው። አሁን ቀስ እያደረኩ እያዞርኩኝ ውሃ ጨምርበታለሁ። Okay፣ አሁን ይበቃዋል። ይህን እዚህ እንገለብጥና እተዋለሁ ማለት ነው። ይህንን ላስቲክ እንሸፍነዋለን። እዚህ ላይ ይኸው ዱቄቱ ደግሞ እዚህ ጨምራለሁኝ። እዚህም ጨው ጨምራለሁ። ያው አንድ ሻይ ማንኪያ ነው ያረኩት። እዚህ የሁላችሁ ካርቦኑ በቡና ማንኪያ ነው። ይኸው ይሄንን እጨምራለሁ ማለት ነው። እና ዘይቱን አሁንም በጣም ሳንሞላ ትንሽ ነው የምናደርገው። ይኸው እንደዚህ ያደርጋለሁ። ውሃው ይኸውላችሁ፣ ውሃው በጣም ቀዝቃዛ መሆን የለበትም፣ በጣም ሙቅ መሆን የለበትም። እሺ፣ አሁን ትንሽ መጀመሪያ ላዙረው። እሺ፣ አሁን ውሃውን ቀስ እያደረኩ ጨምራለሁ። ላይ አብኩቼ ካበቃሁ ነው ትንሽ አዙሬ በውሃው መጨረሻ ላይ የምንጨምረው ሌቢቶ ማለት እርሾው። ምክንያቱም ካርቦኑ በደንብ መደባለቅ አለበት መጀመሪያ። ለዚህ ነው አሁን እርሾውን ጨምራለሁ። ይኸው አሁን ትንሽ ቀረው። Okay፣ ይህም እዚህ ሳህን አደርገዋለሁ ማለት ነው። ይኸው አሁንም ይሄንን በላስቲክ እንሸፍነዋለን።
ይኸው እንዲህ አድርገን ሸፍነን ትንሽ ያው ኩፍ እስኪል ድረስ እንጠብቃለን ማለት ነው። ይኸው አሁን ሊጡ ኩፍ ብሏል። አሁን እናስተካክላለን ማለት ነው። ይዤ የቀረብኩት ትንሽ ዱቄት ይዤ ቀርቤያለሁ። ዘይት አለ ማለት ለመጋገሪያው የምንቀባው ማለት ነው። እዚህ እንቁላል ደግሞ ለዳቦ ከላይ የምናደርገው፣ እዚህ ደግሞ ሰሊጡና ፓፕ የሚባለው ይህንን ሴሚ ከህንድ ቤት ነው የሚገኘው። ይህን አዘጋጅቻለሁ። አሁን ነጩን እንጀምራለን ማለት ነው። ወደ አሰራሩ እንሂድ። አሁን ነጩን ነው የምንሰራው። ያን ከመስራታችን በፊት ግን መጋገሪያውን ትንሽ ዘይት ቀባዋለሁኝ። አሁን የምጠቀመው ዱቄት ትንሽ ይኸው እንዲህ አድርጌያለሁ ማለት ነው። አሁን እዚህ ተውና እሱን ሊጡን አዘጋጃለሁኝ። ያው አሁን እንቆራርጠዋለን ማለት ነው። እጃችን እንዳይዝ ትንሽዬ ዘይት እጃችን ላይ እንቀባለን። ያው በደንብ ቦክቷል። አሁን እኩል ለማድረግ እንሞክራለን። ይኸው አሁን ነጩን እንደዚህ አድርጌ ቆራርጬ አስተካክያለሁ። አሁን ደግሞ ጥቁሩን ደግሞ አስተካክላለሁ ማለት ነው። ይኸውላችሁ ያለፈ ጊዜ ጋገርኩት ያው እየበላሁ፣ ምክንያቱም ለእናንተ ስል ብቻ አይደለም የሰራሁት ማለት ነው፣ ለራሴ ስል ስለምጠቀም ያለሁት። አሁን እንደዚህ አድርጌ አከፋፍያለሁ። መጋገሪያው ላይ አድርጋለሁ ማለት ነው። ይኸው አሁን እዚህ እናደርጋለን። ይኸው ዳቦዬን እየበላሁ ነው። እንዳልኳችሁ መጋገሪያው ዱቄትና ዘይት ካረጋችሁ አይይዝም ማለት ነው። ደግሞ ይሄ ዳቦ በእውነት ሞክሩት። Anyway ለዩቱብ ብቻ ሳይሆን ለራሳችን ለጤናችንም፣ ለጤና ስለተስማማኝ ነው። እኔ ይኸው ቶሎ ቶሎ ነው ማድረግ ያለሁት፣ ምክንያቱም ኩፍ እያለብኝ ያለው ቅርጹ እያበላሸብኝ። ይኸው እንዲህ አድርጌያለሁኝ። ይኸውት ይሄ ደግሞ እንዲህ እናደርግና ዳርዳሩ አደርጋለሁ ማለት ነው። አድርጌያለሁኝ። አሁን ኩፍ እስኪል ድረስ እንጠብቃለን ማለት ነው። ላስቲክ ሸፍኜ አሳያችኋለሁ። ይኸው አሁን እንተወዋለን ኩፍ እስኪል ድረስ። አሁን ይኸው ኩፍ ብሎልናል። እንቁላሉን እመተዋለሁኝ። ከፈለጋችሁም በእንቁላል ፈንታ እርጎ ነገር ማድረግም ትችላላችሁ። አሁን እቀባዋለሁኝ ቀስ እያረኩኝ ማለት ነው። እንዲህ እንቀባና፣ እሺ፣ እዚህ ላይ ሰሊጡ፣ ነጭ ሰሊጥ ጥቁሩ ላይ አደርጋለሁ ማለት ነው። ነጩ ላይ ደግሞ ይሄ ፓፒ ፖፒ ነው የሚባለው። እኔ በአማርኛ ላገኘው አልቻልኩም። እንደዚህ አይነት ነው። ነጩ ቦታ ላይ ያደርጋለሁ ማለት ነው። ይኸው እንዲህ አድርገን አድርጌያለሁኝ። አሁን መብራት ብቻ አብርቼ ፎርኖ ውስጥ እዛ ተወዋለሁኝ ለተወሰነ ደቂቃ። ፎርኖ ቤት ውስጥ አድርጌዋለሁ፣ ግን እሳት አልለኮስኩም እንዳልኳችሁ መብራት ብቻ ነው። አሁን አንዲት ድስት ውሃ አድርገን እንዲህ እናስገባለን እዚህ፣ ምክንያቱም በኋላ አንከፍተውም ኩፍ እንዳለ ስለምንለኩስ። ውሃው ደግሞ ያደረኩበት ምክንያት ዳቦ ወይም ኬክ ስትጋግሩ ውሃ እንደዚህ ብታስቀምጡ humidity ው ደረቅ እንዳይሆን ዳቦ ይረዳል ለማለት ነው። ኩፍ ብሏል። መክፈት አልፈልግም፣ ምክንያቱም ኩፍታው እንዳይወድቅብን። እሳቱን አሁን እለኩሰዋለሁ በ200፣ እንደ ፎርናችሁ ነው፣ ግን እኔ ማድረገው በ200 እስከ 30 ደቂቃ አደርጋለሁ። ሲበስል እንመለሳለን። ዳቦአችን በስሏል። ትንሽ ይቀዝቅዝና እንቆርጠዋለን ማለት ነው።
ሁላችሁ ዳቦዬ ደርሷል። አሁን ልቆርጠው ነው። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። ከዛ አብረን እንቀምሷለን። ከጥቁሩ ልቆረጥና እንዳሳያችሁ። እንዳይፈረፈር ነው፣ ምክንያቱም ሰሊጥ ስላለበት እንዳይቆሽብኝ ቤቴ ነው። ያውላችሁ ያው ጥቁሩ ይሄ የከሰሉ ዳቦ ይኸውላችሁ። በእውነት ቅመሱት፣ ስሩና ከነጭ ደግሞ ላሳያችሁ። ይኸውላችሁ እንዲህ አይነት ፍርስክስ ያለ ዳቦ። በጣም ነው የሚጣፍጠው። ጣዕሙ ምን ይላል ብትሉኝ ምንም የሚሌለው ያው ምንም ልዩ ጣዕም ነገር የለውም። አይታችሁታል እንዴት አድርጌ እንደሰራሁት። ፎርኖ ዱቄት ሆዳችን ስለሚነፋ ይሄ ነው የሁላችሁ፣ ሞክሩት። ለእኔ ተስማሚ ሆኖ አግኝቻለሁ። በእውነት በፒሳ አድርጌያለሁ። ከዚህ በፊት ነግሬያችኋለሁ። በእንጀራ ሞክሬያለሁኝ። ያው ደግሞ በሳሙናም ሰራሁት። አሁን ደግሞ ይኸውላችሁ በእውነት ይኸውላችሁ በጣም ነው የሚጣፍጠው። ይበቃኛል። ምክንያቱም ግማሹ ለአማቶቼ ግማሹ ለእኛ እናደርጋለን። ምክንያቱም በጣም በእውነት በጣም በጣም የሚጣፍጠው ፈጣሪ ምስክሬ ነው። ይኸው ያው እኔም ቀምሻለሁ። አሁን ደግሞ ባለቤቴ ይቀምስ ደግሞ አሳያችኋለሁ። በእውነት ኧረ በስመ አብ። ኧረ በስመ አብ። ኧረ በቃኝ፣ ከቀረ እጨርሰዋለሁ ራሴ እንደዚህ ከቀጠልኩኝ። ያው ባለቤቴ ደግሞ እየቀመሰው ነው። ይኸውላችሁ። Devi andare di qui. Non il bianco ti ho fatto vedere.
È buono.
Fammi vedere, è il nero. ያው በእውነት ይኸውላችሁ ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ሞክሩት። ይኸው።
Buono.